ሙሽራ የሆነ ቤቱ ተዘኝታ በክብር በሞገስ በጸጋ ተሞልታ ደምቃ ትኖራለች ከዓለም አብርታ፣ ደምቃ ትኖራለች ከዓለም አብርታ። ቤተ ክርስቲያን የሰጠንን አምላክ በደሙ መስርቶ፣ የሰጠንን ጌታ በመስቀሉ ሞቶ፣ የአምላካችንን ቤት አንተውም ከቶ። ዲያብሎስ ቢጨርስ ወጥመድ ቢዘረጋ በጉዟችን ሁሉ እንሻገራለን የአምላክን ስም ጠርተን፣ አንዳች አይነካንም እርሱን ተመርኩዘን፣ አንዳች አይነካንም እርሱን ተመርኩዘን። በእጃችን እያመሰገናችሁ የሰጠንን ጌታ በመስቀሉ ሞቶ የአምላካችንን ቤት አንተውም ከቶ። በስሙ መስራት፣ ስለ ስሙ መኖር፣ ለስሙ መሞት፣ ጠላት ዲያብሎስ ምን ባያስደስተው፣ ይህ ነው ክርስትና፣ ይሄ ነው ሕይወት፣ ይህ ነው ክርስትና፣ ይሄ ነው ሕይወት። ቤተ ክርስቲያንን አንተውም ከቶ፣ የሰጠንን አምላክ በደሙ መስርቶ፣ የሰጠንን ጌታ በመስቀሉ ሞቶ፣ አምላካችንን ቤት አንተውም ከቶ። ከትውልድ ለትውልድ የምናስረክበው፣ ለልጅ ልጅ አውርሰን ደስ የምንሰኘው፣ አይደል ብርና ወርቅ አይደል ሌላ ሀብት፣ ሃይማኖታችን ነው የእኛ ርስተ ጉልት፣ ቤተ ክርስቲያን ናት የእኛ ርስተ ጉልት። ቤተ ክርስቲያንን አንተውም ከቶ፣ የሰጠንን አምላክ በደሙ መስርቶ፣ የሰጠንን ጌታ በመስቀሉ ሞቶ፣ አምላካችንን ቤት አንተውም ከቶ። ቤተ ክርስቲያንን አንተውም ከቶ፣ የሰጠንን አምላክ በደሙ መስርቶ፣ የሰጠንን ጌታ በመስቀሉ ሞቶ፣ የአምላካችንን ቤት አንተውም ከቶ።
እሺ፣ ለደብራችን ለመካነ ደናግል ሰንበት ትምህርት ቤት መዘምራን ወንድሞቻችን እህቶቻችን ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። በእውነት ረጅም ጊዜ ተዘጋጅተው በዓሉን አውደ ምሕረቱን በሚመጥን ልክ ነው ያሬዳዊ ወረቡ ያቀረቡልንና እስኪ ከፍ አድርጋችሁ አመስግኑልን። ክብር ይስጥልን። እጅግ በጣም እናመሰግናለን። ከዚህ በመቀጠል ያለው መርሃ ግብር የሆሳዕና ደብረ ኃይል ቅዱስ ሚካኤል ህንፃ ማሰሪያ ገቢ ማሰባሰቢያ ሰዓት ነው የሚሆነው። እንግዲህ ሳንነግራችሁ ሁላችሁም ተዘጋጅታችሁ እንደምትመጡ እናውቃለን። ሰኔ 12 በቦታው ተገኝተን ምልከታ አድርገናል። በእውነት ሰው ሳይሆን መላእክት እየሰሩት እንደሆነ ነው የሚያሳየው። በየጊዜው ስንሄድ አዳዲስ ነገሮች እያየን እንመለከታለን። በሀገረ ስብከታችን ደረጃ እጅግ በጣም ግዙፍ እና ዘመናዊ የሆነ ህንፃ ቤተክርስቲያን ነው እየተሰራ ያለው። ይህን ህንፃ ቤተክርስቲያን እየሰራችሁ ያላችሁት እናንተ ማህበረ ምዕመናን፣ ማህበረ ካህናት፣ አነሰ በዛ ሳትሉ ያላችሁን እየሰጣችሁ ስለሆነ በእውነት ሁል ጊዜ በአማላጅነት በረድኤት የሚቆመው ሊቀ መላኩ ቅዱስ ሚካኤል ይቆምላችሁ። አሁን እጃችሁን ሁላችሁም ለሆሳዕና ደብረ ኃይል ቅዱስ ሚካኤል ቤተክርስቲያን ሕንፃ ማሰሪያ ተዘረጋላችሁ። በእውነት እግዚአብሔር አምላክ እየረዳን፣ እግዚአብሔር አምላክ እያገዘን በግሩም ሁኔታ ሕንፃውን እያጠናቀቅን እንገኛለን። እኛ ስንሰጥ እግዚአብሔር ደግሞ በእውነት ብዙ ነገር አብዝቶ ይሰጠናል። የጎደለውን ሞልቶ ያጠረውን አስረዝሞ የሚፈለገውን ነገር ያደርግልናልና በእውነት ሁል ጊዜ በአውደ ምሕረት ላይ እንቆማለን። አፍረን አናውቅም። ባዷችንን እንቆማለን። እጃችን ሞልቶ እንመለሳለን። ይህ የሆነው ከእናንተ ጥንካሬ በእናንተ ጽናት መንፈሳዊ ተጋድሎ ነውና አሁንም ሳሰለችው አነሰ በዛ ሳትሉ በእውነት የበኩላችሁን አስተዋጽኦ ልታደርጉ ይገባል። በምድር የእግዚአብሔር ቤትን ስንሰራ እግዚአብሔር አምላክ ደግሞ የማይፈርሰውን የማይበሰብሰውን ለዘላለም ጸንቶ የሚኖረውን ዘላለማዊውን የእኛም ቤት ይሰራልናልና በምድር የእግዚአብሔርን ቤት ስንሰራ ለራሳችን በሰማይ ታላቁን መኖሪያችንን የዘላለማዊ ማረፊያችንን ቤታችንን እየሰራን መሆኑን አውቀን በእውነት በማይጠፋው መዝገብ ልናስመዘግብ ይገባል። የደብሩ ሕንፃ አሰሪ ኮሚቴ በማዕከላችሁ ሕንፃ ጥላ እያዞረ ይገኛል። አነሰ በዛ ሳትሉ እንደተለመደው አስተዋጽኦአችሁን እንድታደርጉ በእግዚአብሔር ስም እናሳስባለን። እየዞረ ያለው ጥላ እስኪመለስ ድረስ አጠር ያለ ዝማሬ ከዲያቆን ዳዊት ጋር በጋራ እንዘምራለን። እግዚአብሔር ከሁላችን ጋር ይሁን።
የእግዚአብሔር መልአክ ስሙ ድንቅ አልተሳነውም አለው። ሚካኤል የፈራ፣ ጴጥሮስ የጸና፣ ማርቆስ ልቡ መርቶ ሰለለ ስልጣን የእግዚአብሔር መልአክ ስሙ ድንቅ ነው። ለሶርያ ሰው ለማኑሄ እንደሚገርም አደረገ። ሚካኤል ድንቅን አደረገ። በሦስት ቀን ቸነፈር እንዳትጠፋ ምድር 70,000 ሰዎች ወድቀው መልአኩን በቃ አለው። በምሕረት ይላካሉ፣ በመዓት ይመጣሉ፣ ሰይፉን ባፉ ተፈቷል፣ ሚካኤል ሕዝብ ቆሟል። የእግዚአብሔር መልአክ ስሙ ድንቅ ነው። ስምዖን ጴጥሮስን በወህኒ ቤት ገብቶ ያወጣው የእጆቹን ሰንሰለት ፈቶ አደረገ። ድንቅን አደረገ። ድንቅን አደረገ። አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው። ክንድህን ላበረታ ተልከህ ከጌታ። አይዞህ ጌዴዎን ያለው ቁርባኑን ያሸተተው ከእኛ ጋር ነው ሚካኤል ሰልፋችንን ይመራል። የእግዚአብሔር መልአክ ስሙ ድንቅ ነው። በኦርና ዳር ሰይፍን ይዞ ቆሞ የታየው ዳዊት በመንቀጥቀጥ ፊቱን ፈለገ። ድንቅን አደረገ። ሚካኤል ድንቅን አደረገ።
እንድንዘምር የረዳን ያገዘን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ስጦታችንን አምላካችን እግዚአብሔር ይቀበለን። ከሊቀ መላኩ ከቅዱስ ሚካኤል ረድኤቱን በረከቱን ይክፈለን። እንግዲህ ይሄ የሐምሌ ወር የንግስ በዓል የሚበዛበት ብዙ በረከት ረድኤት የምናገኝበት ወቅት ነው። ሐምሌ 7 የአጋዕዝተ ዓለም ሥላሴ ዓመታዊ ክብረ በዓል እንደሆነ ይታወቃል። በሆሳዕና ቅድስት ሥላሴ ቤተክርስቲያን ተገኝተን በዓሉን እንድናከብር የደብሩ ሰበካ ጉባኤ ጥሪውን ያስተላልፋል ማለት ነው። ሌላው እንደዚሁ ሆመቾ ቅድስት ሥላሴ ቤተክርስቲያንም እንደዚሁ የአጋዕዝተ ዓለም ቅድስት ሥላሴ ዓመታዊ ክብረ በዓል ይከበራል። ወደ ሆመቾ ቅድስት ሥላሴ ጉዞ ተዘጋጅቷል። በገብረ ማርያም ንዋያተ ቅድሳት መሸጫ ሱቅ እዛ የተመዘገባችሁ ወደ ቦታው በመሄድ በረከት እንድታገኙ ጥሪያቸውን ያስተላልፋሉ ማለት ነው። ሌላው በሀገረ ስብከታችን ሹልሞ ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን ባለፈው በብፁዕነታቸው በእውነት መልካም ፍቃድ ትልቅ ሕንፃ ቤተክርስቲያን በእናንተ ገንዘብ፣ በእናንተ ሀሳብ፣ በእናንተ ጸሎት፣ በማህበረ ምዕመናን፣ በማህበረ ካህናት፣ በቦታው ባሉ በሰበካ ጉባኤ ህንፃ አሰሪ ኮሚቴዎች ብርታት እግዚአብሔር ታግዞበት ግዙፍ የሆነ ህንፃ ቤተክርስቲያን ተመርቋል። እግዚአብሔርን ከፍ አድርጋችሁ አመስግኑ። እንደዚሁ በሹልሞ ቅድስት ሥላሴ ቤተክርስቲያን ተገኝተን በዓሉን እንድናከብር የደብሩ ሰበካ ጉባኤ ጥሪውን ያስተላልፋል ማለት ነው። ሌላው ወደ ዘጊቲ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን በደብራችን ዲያቆናት ማህበር ጉዞ ተዘጋጅቷል። ወደ ገዳማት አድባራት እየሄድን ጸበል በመጸበል ከአባቶች ምክር በማግኘት ቦታዎችን በእውነት በማየት በረከት ማግኘት ይገባልና በደብራችን ዲያቆናት ማህበር ተዘጋጅቷል። ጉዞ ሐምሌ 13 ቀን ነው። መዝጋቢዎች ዲያቆን ከተማና ዲያቆን የአምላክ ናቸው። እነሱ ጋር በመመዝገብ ወደ ቦታው በመሄድ ከጻድቁ አባታችን በረከት ረድኤት እንድናገኝ በልዑል እግዚአብሔር ስም እናሳስባለን። ሌላው ሐምሌ 19 የታላቁ መልአክ የሊቀ መላኩ የቅዱስ ገብርኤል ዓመታዊ ንግስ በዓል በከተማችን በሆሳዕና ደብረ ምሕረት ቅዱስ ገብርኤል ቤተክርስቲያን እንደሚከበር ይታወቃል ማለት ነው። ሁላችንም ሳንረሳ በቦታው ተገኝተን በከተማችን ይህንን የሊቀ መላኩን የቅዱስ ገብርኤልን በዓል እንድናከብር የደብሩ ሰበካ ጉባኤ ጥሪውን አስተላልፏል ማለት ነው። ሌላው ደግሞ በእውነት በወር አንድ ጊዜ ብቻ ቅዳሴ የሚቀደስበት ጥቂት ምዕመናን የሚገኙበት የሊሳና ቁሳ ቅዱስ ገብርኤል ቤተክርስቲያንም እንደዚሁ ዓመታዊ የሊቀ መላኩ የቅዱስ ገብርኤል በዓል ይከበራል። ስለዚህ ወደዛ ቦታም ተጉዘን በዓሉን እንድናከብር የደብሩ ሰበካ ጉባኤ ጥሪውን ያስተላልፋል። ይህ ቦታ በእውነት ጥቂት ምዕመናን ብቻ የሚገኙበት በየጊዜው ቅዳሴ የማይቀደስበት ቦታ ስለሆነ ወደዛም በመጓዝ በረከት እንድናገኝ ጥሪያችንን እናስተላልፋለን። አምላካችን እግዚአብሔር በዚህ መልኩ ስለረዳን ስላገዘን ክብር ምስጋና ይድረሰው። እንግዲህ ቀኑ ካመሰግናችሁ በደንብ አመስግኑ። በእውነት እጅግ በጣም ይከብዳል። አባቶቻችን ከምሽቱ 3 ሰዓት ጀምሮ እኛ አልጋ ስንይዝ ማለት ነው የቆሙ አባቶች ናቸው። አሁንም ደግሞ ታቦታቱን አክብረው ይገኛሉ። በእውነት ፕሮግራሙን አጠር አጠር ለማድረግ እንሞክራለን። ዕለቱም ቅዳሜ ስለሆነ ማለት ነው። ከዚህ በመቀጠል ወደ ትምህርተ ወንጌል ነው የምንሄደው። የዕለቱን ትምህርተ ወንጌል የሚያስተምሩን በሀገረ ስብከታችን የሰበካ ጉባኤ ማደራጃ ክፍል ኃላፊና የሆሳዕና አንብቾ አንቀጸ ብርሃን ቅድስት ኪዳነ ምሕረት ቤተክርስቲያን አስተዳዳሪ የሆኑት ክቡር አባታችን መጋቤ አእላፍ ቀሲስ ሙሉጌታ ገብረስላሴ ይሆናሉ። አምላካችን እግዚአብሔር ለሚያስተምሩ ለመምህራችን ተናጋሪ አንደበት፣ ለእኛ ለምንሰማው ለምእመናን ደግሞ የተከፈተ እንደ ሊዲያ እዝነ ልቦና ይስጠን ዘንድ መልካም ፈቃድ ይሁንልን። እግዚአብሔር ከሁላችን ጋር።